የሚያስፈልገኝ ይመስለኛል ዛሬ።
አይደለ?
አዎ።
ፒያሳ ግን እኮ በጣም ታዋቂ ኬክ ቤቶች አሉ።
እውነት ነው።
በጣም ብዙ ዓመት የቆዩ ኬክ ቤቶች አሉ። ወደዛ ምን ነው ልጋብዘኝ?
ትክክል። አዎ። እዛ ከምንሄድ ትንሽ እዚሁ አካባቢ ብንሆንስ፣ ማለት የእግር መንገድ እንዳታበዥብኝ ብዬ ነው።
ያለንበት አካባቢ
ጣፋጭን አርቆ መሄድ ጥሩ አይደለም።
አዎ።
በተገኘበት አዎ፣ በተገኘበት።
ቀረብ ሲል ጥሩ።
እሺ እንግዲህ በዚህ በምግብ ዝግጅታችን ወጣ ብለን እዚሁ አካባቢ ነው ያለነው፣ ፒያሳ ዳር አካባቢ ማለት ነው። ስለዚህ ብርክቲ ኬክ ምናምን አምሮኛል ነው የምትይው?
ጣፋጭ ነገር።
አዎ፣ ጣፋጭ ያስፈልጋል።
ቅዳሜ አይደለ እንዴ?
ታዲያስ?
አዎ።
ሁሌ ምግብ ብቻ ከሚሆን ማለት ይሄ main dish ከሚሆን ማለት ነው።
አዎ፣ dessert ነገር ያስፈልጋል።
ያስፈልጋል።
በጣም።
ስለዚህ ጎራ እንበልና አሰራሩን አይተን እግረ መንገድ ሰርተን
ሰርተን ነው የምንበላው እንደተለመደው።
መርሃባ።
ጣፋጭ ነው ዛሬ ግን የምንበላው።
ኬክ ኬክ በኬክ ይልሻል አይደል?
አዎ።
እንኳን ደህና መጣችሁ ወደ ፍሬዚ ካፌና ሬስቶራንት።
አመሰግናለን።
ቢኒያም እባላለሁ፣ የፍሬዚ ካፌ ማናጀር ነኝ። አረፍ በሉ።
እንግዲህ ኬክ አምሮን የመጣ ነው። ግን በጣም በርቀት እያየን ነው።
አዎ፣ እዚህ ጋር ደግሞ ይታዩ ነው። በጣም የሚያምሩት።
እያየን ነው።
አለ ሁሉ ነገር አለ።
ሁሉ ተዘጋጅቷል።
ሁሉ ተዘጋጅተዋል።
ሰርተን ቀምሰን እናቀምሳለን።
መልካም።
ሻይ ነገር እንውሰድ አይደል?
አዎ፣ ሻይ ቀምሰን ጀመር። አዎ። Pastry chef፣ pastry chef፣ እንዴት ናችሁ?
ሰላም።
እንዴት ናችሁ? እንዴት
ሰላም ነው?
ሰላም፣ እንዴት ናችሁ?
እሺ።
አማን ነው?
ሰላም ናችሁ?
አለን ይመስገን።
እንኳን በሰላም መጣችሁ።
ሰላም ነው?
እንኳን ደህና ቆየህ።
ሰላም ናችሁ?
Pastry chef እንደምን ነህ?
አለን። እንዴት ነህ?
እግዚአብሔር ይመስገን።
ማን እንበል እንታወቅ?
ሼፍ አወቀ እባላለሁ።
Pastry chef አወቀ።
ስለዚህ እጃችንን እንታጠብና እንጀምራለን። ኬክ ላይ በጣም ብዙ ዓመት ሰርቷል።
በእውነት?
የሰማሁት ከ15 ዓመት በላይ ኬክ ላይ እንደሰራ ነው።
በደንብ information ሰብስበሽ የመጣችሁ ማለት ነው።
15 ዓመት በላይ wow።
የት የት ሰርተሃል ሼፍ?
በዋነኝነት እንግዲህ ከዚህ ውጪ ሸራተን ነው የሰራው በመጀመሪያ። ከሸራተን በኋላ የትም አልሰራውም። የራሴን ወደ ማደራጀት እና የራሴን ወደ መስራት ነው የገባሁት። አሁን እንግዲህ የምንሰራው በመጀመሪያ base ነው የምንሰራው። Base ማለት ስፖንጁን ስፖንጅ ነው። ኬኩን ከላይም ከታችም አድርጎ የሚይዘው ማለት ነው። ከክሬም የተለየ አንድ base ነው የሚኖረው ግዴታ base እና ክሬም ነው የሚኖረው በዋነኝነት ኬክ ላይ ማለት ነው። እሱን ለመስራት የሚያስፈልጉን ነገሮች ዱቄት፣ እንቁላል፣ ስኳር ጋር mixo ይባላል። ይሄ emulsifier ነው፣ እንዲነሳ የሚያደርገው ነገር ነው ማለት ነው። ኬኩ spongy እንዲሆን የሚያደርገው ነገር ይሄኛው ነው በዋነኝነት።
እዚህ ነው የሚዘጋጀው ቤት ውስጥ ወይስ?
እዚህ ቤት ውስጥ አይደለም፣ fabricated ሆኖ ነው የሚመጣ። የፕራቶስ product ነው።
የታሸገ
የታሸገ ነገር ነው የምንጠቀመው ማለት ነው። መልካም።
እናግዝህ እናግዝህ።
እሺ።
ዋና ኬካችን ምንድን ነው የሚሆነው ሲያልቅ? ኬኩ? ኬክ ነው የምንሰራው?
ኬኩ ሲያልቅ ፍሬዜ ኬክ ነው የምንሰራው።
ፍሬዜ ኬክ።
አዎ፣ ፍሬዜ ማለት strawberry cake ነው። So እሱን ነው የምንሰራው ማለት ነው። አሁን
እንቁላል ነው የሚቀድመው።
እንቁላል እናስቀድማለን። እንቁላሉ 15 እንቁላል።
15።
አዎ።
በጣም ብዙ ነው።
15 እንቁላል፣ ግማሽ ሊትር ውሃ።
Mise en place ኡ ሁሉ አዘጋጅተዋል።
አዎ፣ ተዘጋጅቶ ነው የተቀመጠው። እና ምንጊዜም ስፖንጅ እንደዚህ አይነት ነገሮች ሲሰሩ መጀመሪያ ከስር የሚቀድሙት ፈሳሽ ነገሮች ናቸው፣ fluid ነገሮች ናቸው። ዱቄት እንጨምራለን።
ምን ያህል ዱቄት ነው?
ዱቄቱ 1 ኪሎ፣ ስኳር እንጨምራለን።
የሚበዛ ይመስላል። ስኳሩ ይዘገነናል።
አዎ፣ ግን ያው በደንብ ስለሚነሳ
ስኳር ተገቢ ነው ኬክ ላይ።
ምን ያህል ስኳር ነው አሁን ያስገባነው?
ግማሽ ኪሎ ስኳር ነው።
ግማሽ ኪሎ አሁን
መጨረሻ ላይ emulsifier ኡን
ይሄ ኩፍ እንዲልም ያደርገዋል ነው ያልከኝ?
ኩፍ እንዲል እንዲነሳ ያደርገዋል በፍጥነት። አሁን ይሄ እስኪኮፍስ ምናምን እንደሚባለው እንደ ዳቦ አንጠብቀውም ማለት ነው። ስለዚህ ይህችን mix እናስደርጋለን።
ስለዚህ ያው ማሽን ላይ ነው
ወደ ማሽን፣ አዎ፣ ማሽን ላይ እናስገባለን። እንደምታዩት እንግዲህ እየተነሳ ነው። ከፍታው እየጨመረ እየጨመረ ይሄዳል። አሁን እዚህ ላይ እርሾ ምናምን ምናምን ስለማንጠቀም ያ mixo የሚባለው product ይህንን ነው በዋነኝነት የሚሰራው። ቶሎ እንዲነሳ ኬኩ ያደርገዋል ማለት ነው። Emulsifier መሆኑ ይሄ ነው ጥቅሙ። ይሄኛው እስኪደርስልን ድረስ ደግሞ መጋገሪያውን እናዘጋጃለን ማለት ነው።
በጣም ጥሩ። እሺ።
ነገር ነው።
የሚነሳ ነው። አዎ፣
እና ፕላስቲክ ላይ silicone mat ትባላለች።
አይቃጠልም?
አይቃጠልም።
ብዙ ነገሮች፣ አዎ፣ እሳት ውስጥ መግባት ይችላል። ብዙ ነገሮችን መቋቋም ይችላል። እስከ 350 ዲግሪ ድረስ መቋቋም ይችላል። እንግዲህ እንደምታዩት በደንብ ተነስቷል።
ቀለሙ ራሱ ተቀየረ።
አዎ፣ ክሬም የሆነ ነው።
ነጭ አዎ፣
Creamy የመሆን ነገር አለው። ይህችን ማዳረስ ነው ማለት ነው።
እቺ ብርክቴ እስቲ።
ከጥግ እስከ ጥግ እስቲ ሞክሪ።
ሞክር ሞክር ሞክር።
ገፋ ገፋ በፍቅር እ? እኔ classical ሙዚቃ ልክልሻለሁ።
ሙዚቃም ይፈልጋል።
ሙዚቃ ይፈልጋል ኬክ አይደል? አዎ።
እውነት ነው።
ለምሳሌ ሱፍ ገበርዲን ለብሰ የሚለው፣ ሱፍ ገበርዲን ለብሰ ብሎ ምን ይላል ሼፍ?
ናልኛ አልልህም። ኧረ ጥሩ ልምድ አለሽ። በዚህ አያያዝ አንለቅሽም ዛሬ እንግዲህ እዚሁ።
ቻው እ?
አሁን spatula ስንጠቀም የምናደርገው ነገር፣ አዎ፣ ሁሌም የላይኛዋ part specially ንጹህ መሆን አለባት።
ሁሌም ንጹህ
ምንም አትነካም። ይችኛዋ ሊጡ ወደዚህ እንዲመጣ አንፈልግም ማለት ነው። ስለዚህ እንደዚህ ከዚህ እንጀምራለን። አሁን የላይኛዋን part አይነካም።
አይነካውም። እንዲህ diagonal አድርገህ።
አዎ፣ ትንሽ ክፍተት ሰጥተን እንደዚህ ነው የምናደርገው።
ገባንበት።
በጣም።
ስለዚህ እስቲ ልምዳችሁን ልይ ብዬ ነበረ።
ኧረ ትዕግስትህ ግን አንተ ይገርማል። እንደዚህ ስናበላሽ ትዕግስትህ።
ጥሩ ነው። አይ ጥሩ ነው የሰራችሁት እንደመጀመሪያ።
አበረታታል።
እነዚህ ያው level ሆነ ማለት ነው።
ገብቶናል። አዎ። ግን እኔ ያመረኝ ይኸው ራሱ አንድ ኬክ ቢሆን ብዬ አመረኝ።
አይደለ?
አሁን የአሁን የኬክ ፋሽን እኮ እንደዚህ ነው አይደል?
ሊሆን ይችላል እኮ አለ።
አዎ፣ እንደዚህ ነው።
Rectangle።
አዎ፣ rectangle የሆነና እንደዚህ አሁን 2 ሜትር 3 ሜትር አድርገን ስንሰራ ያን ያክል እንትን ስለሌለው፣ oven ስለሌለ፣ መጋገሪያ 3 ሜትር 4 ሜትር oven ስለሌለ እነዚህኑ ነው የምንሰራው ማለት ነው።
ይሄንን እንጠቀማለን።
ይሄንኑ ነው የምንጠቀመው።
ምን ያህል ይወጣል? ይሄው ምን ያህል ኬክ እናወጣለን?
ይሄኛው አሁን በቱርታ ሲሆን በክብ በክብ mold አለች ራሷን የቻለች፣ በእሷ እንሰራና ስድስት ይወጣል ማለት ነው።
በአራት ማዕዘን ከሆነ? ስድስት በክብ ከሆነ።
ስድስት ይወጣል በክብ ከሆነ። ስለዚህ በአራት ማዕዘንም ከሆነ እንደዛው ይችኛዋን እንደዚህ እየቆረጠ ሶስት ቦታ ስድስት ይወጣል ማለት ነው።
ስድስት ይወጣል።
Pastry chef አወቀ እንግዲህ ገብቷል አይደል?
አዎ፣ 15 ደቂቃ ይፈጃል።
ስንት ደቂቃ ይፈጃል? 15 ደቂቃ።
እሱ እስኪደርስ ድረስ ደግሞ ሌላ የእሱን ለ fraise የሚያስፈልጉንን፣ ለ strawberry ኬኩ የሚያስፈልጉንን ክሬሞች እንሰራለን ማለት ነው። ክሬም ከፈሳሽ ነው የሚጀመረው ማለት ነው። ስለዚህ እሷን ጨምር glove።
ወተት?
ዱቄት ሙሉ ይገባል።
Powder።
ያው
መቀላቀያ ላምጣ?
Powder ነው እንትን ነው?
Custard powder።
እሷ ምንድን ናት?
የገበታ
የገበታ ቅቤ።
የገበታ ቅቤ።
የገበታ ቅቤ፣ የገበታ ቅቤ።
ይሄ ቦክሰኛ ውስጥ የሚገባው ክሬም ነው።
አዎ፣ ቦክሰኛ ውስጥ የሚገባው ክሬም ነው፣ ግን butter የለውም። ቦክሰኛ ውስጥ የሚገባው Custard ኡ ብቻ ነው።
Custard ኡና ወተቱ።
ወተቱና custard powder ኡ ነው የሚገባው። ይሄ cold custard ይባላል። Hot custard ደግሞ በ egg yolk፣ በእንቁላል አስኳል ማለት ነው፣ በስኳር፣ corn flour ተደርጎ፣ የበቆሎ ዱቄት እሱ ተደርጎ ይሰራል ማለት ነው።
ገቡ ገቡ ገቡ።
እንግዲህ ይዘን መጥተናል።
መልካም።
ስፖንጃችን ደረሰ ማለት ነው።
ስፖንጃችን ደርሷል። ለስንት ነበር ይካፈላል ያልኳችሁ?
ስድስት መሰለኝ ካነሳሁት አይደል?
Yes፣ ትክክል። ስድስት ቦታ ካፍለን ይችኛዋ እንግዲህ እንደዚህ ወጥታለች ማለት ነው።
አምሮባታል።
አዎ።
በስመ አብ። በማሽን የተቆረጠ ነው ይመስለኝ።
እንደዚህ አሁን ይቺን ሶስት ቦታ እናደርጋታለን ማለት ነው። ሶስት ቦታ እናደርጋታለን እንደዚህ።
እንዴት?
አሃ።
የላይኛውን part ደረቅ አዎ፣ ልንደራርብ ማለት ነው።
ልንደራርብ ነው። አዎ።
ልክ በዚህ መሰረት።
ማሽከርከሪያውም ይጠቅማል።
አዎ፣ እዛው አንቺ አትዞሪ።
እስቲ እስቲ አንዳችሁ ሞክሩት። ማን ይሞክር?
ሞክሪያለሽ?
ሞክረው።
ደገፍ አድርጊው በፍቅር። እስቲ እንተዋለን።
በጣም ጥሩ።
እስቲ።
ይሄ የጋራ ውጤታችን ነው። የጋራ ውጤታችን።
በጣም ጥሩ፣ በጣም ጥሩ።
ይሄም እዚህ ይቀመጣል።
ስለዚህ የኩል ሶስ ቦታ ተቆርጧል።
የኩል ሶስ ቦታ ተቆርጧል ማለት ነው። ይችኛዋ እናደርጋለን።
አሃ፣ እሺ። Size ኡን እንደጠበቀ ይሄማ በቃ እንትን አይልም፣ አያስፈራም።
ከዚህም አይወጣብንም፣ ስንቀባም አይዝረከረክብንም።
ከዚህ እንዳይወጣ ማለት ነው።
በጣም አሪፍ።
ከዛ በኋላ syrup እናደርጋለን።
አዎ፣ ይጠጣል።
ኬክን አንድ ጣፋጭ የሚያደርገው ነገር spongy መሆኑ ነው።
መርጠብ አለበት። ለስላሳ
ይሄ spongy ስለሆነ ራሱ እንትኑ base ኡ።
አጠጣ፣ አጠጣ፣ እባክህ።
ማጠጣቱን ላጠጣልሽ፣ መብላቱን ቤት ራሱ እንደዚህ።
ቤት ኬክ ትሰራለህ።
ከዛ Strawberry ያችንን ነው የምናደርገው ማለት ነው።
በጣም ጥሩ። Strawberry፣ እሺ።
Strawberry ውን ዳርዳሩን ነው መጀመሪያ ላይ የምናደርገው ጥሩ እይታ እንዲኖረው። ይችኛዋን ስለምናላቅቃት ስናላቅቃት decor ይሆናል ማለት ነው ራሱ።
እንደ decor። በጣም አሪፍ።
ግን ይሄ ነገር ራሱ እንዴት ከኬክ በፊት ቢቀመስ?
እስቲ ይቀመስ።
አዎ።
እንዴት ነው?
ይቀመስ እስቲ።
ሲቀመስ ምን ምን እንደሚል እስቲ። ከቀመሽ አይቀር ደግሞ እኔም ስሜቱን እንድነግርሽ ቀምሼ ስሜቱን።
እውነት ነው። እንግዲህ
ፒሲንካ።
ፖስቶ ነች አቦ።
ስለዚህ ከዚህ በኋላ ደግሞ ሁሉንም እንደዚህ እንደረድራለን ማለት ነው።
Wow wow። ነው እንዴ?
ሳይቆረጥ።
ስለዚህ ሳይቆረጥ።
ሳይቆረጥ። አዎ።
በጣም ብዙ strawberry ነው የምንጠቀመው ማለት ነው።
ብዙ Strawberry ነው። ለዛ ነው Strawberry cake።
ያዋጣል ግን?
Strawberry cake። አዎ።
ስለዚህ ጥቅጥቅ ማለት አለበት እንዳይወድቅ strawberry ዎቹ።
Okay። ክፍት ቦታ መኖር የለበትም።
አዎ፣ ሞላ ማለት አለበት፣ ክፍት ቦታ እንዳይኖር። በየመሀል በየመሀሉ በየ strawberry መሀል እናደርጋለን ማለት ነው።
Strawberry ዋን አንሸፍናትም ብዙ።
አይ፣ ይሸፈናል፣ ሙሉ ለሙሉ ይሸፈናል።
አካሄዱ ራሱ።
አነሳሴ ችግር አለ።
በር።
ውጤት የለፋንበት።
በጣም አሪፍ።
አያያዝሽ ጥሩ ነው። ልጇ አጠጪው ግራ ቀኙን በደንብ ይትገባ።
ማውጣት እንችላለን ማለት ነው።
አሁን እቃዋን እናውጣታለን።
አዎ፣ እቃዋን እናውጣትና ይመስላል ማለት ነው።
ሰላም።
Strawberry ዎቹ እንደዛ የተገለበጡበት ምክንያት አሁን በቃ ግልጽ ነው።
በጣም።
አዎ። ወደ ላይ፣
ውበቱን አመጣው። በዚህ በኩል የሆነ መስታወት ውስጥ ያሉ አይደል የሚመስሉት?
ትንሽ ፍሪጅ እናስገባውና እናወጣዋለን ማለት ነው።
በጣም አሪፍ ፍሬዜ ኬክ ይኸው እንዲህ አምሮ ተዘጋጅቷል። አሁን
ፍሪጅ።
ወደ ፍሪጅ ትንሽ ቀዝቀዝ ብለን እንመለሳለን ማለት ነው። ባለ ፍሪጅ ያዘው ያዘው ያዘው።
እሺ።
አሁን ሁለተኛው ላይ ነው ያለነው ማለት ነው።
ሁለተኛው ላይ ነው ያለ ነው።
ምን ይባላል አሁን የምንሰራው?
ኬካችን ፍሪጅ ገብቷል።
ያኛው አዎ።
ቀዝቀዝ እስኪ ሌላ ደግሞ ኬክ ልንሰራ ነው። ምን ኬክ ነው የምንሰራው?
ሌላ ልንሰራ ነው። አሁን cheese cake ነው የምንሰራው።
Cheese cake።
Cheese cake። አዎ።
Wow። እሺ።
እንግዲህ እዚህ ጋር እንደምታዩቸው ወደ 10 አይነት ingredient ኦች አሉ። አዎ፣ ግብአቶቹ ይሄ cream cheese ነው። እቺ whipped cream ነች። የገበታ ቅቤ። ይሄ ደግሞ cookies ነው፣ የተፈጨ cookies። እዚህ ጋር እንደምናየው ስኳር አለ። Egg yolk ወይም የእንቁላል አስኳል።
አስኳሏ ብቻ
አስኳሉ ብቻ።
አስኳሉ ብቻ ማለት ነው። አስኳሉ ብቻ አለ። ይሄኛው ደግሞ glaze ይባላል። Lemon glaze ነው። እኛ የምንሰራው ያው lemon flavor የሆነ cheese cake ነው እና ለዛ ነው የሚያስፈልገን። እዚች ጋር የመጨረሻ gelatin ትባላለች ይቺ። Gelatin ማለት እንዳይፈስ፣ አሁን እንደዚህ ፈሳሽ ነገር ስለሆነ ሁሉንም የምንሰራው liquid ሆኖ እንዳይፈስ እና እንዲያዝ፣ thick እንዲሆን፣ thickness ኡን ለመጠበቅ የምንጠቀመው ነገር ነው ማለት ነው። እዚህ ጋር lemon juice አለን ማለት ነው። ለ flavor ኡ lemon juice እንጠቀማለን።
በአብዛኛው ግን እዚህ ጋር አሁን ከእንቁላሉና ከ cookies ውጭ የሚገዙ ነገሮች ናቸው፣ የሚዘጋጁ አይደሉም።
የሚገዙ ነገሮች ናቸው።
ታሽገው የሚሸጡ ነገሮች የኬክ ግብአቶች ናቸው።
የሚሸጡ አዎ፣ እነዛ ናቸው።
ስለዚህ pastry chef አወቀ እንጠብቃለን ማለት ነው።
አዎ።
ስራውና ፏ አድርገህ ስራውና ቀምሰን እኛ እንቀምሳለን።
እንጠብቅሃለን።
ደስ ይለኛል።
በጣም እናመሰግናለን።
እናመሰግናለን። በጣም
እናመሰግናለን።
በጣም ጥሩ፣ በጣም ጥሩ።
አይን ይበላል።
አይን ይበላል። ያው እየበላን
በጣም በጣም ነው የሚያምሩት። በዚህ በቅርበት ደግሞ ሲታዩ colorful ናቸው።
በጣም
ቀለማቸው በጣም ደስ ይላል።
በጣም ጥሩ።
ቸኩያለሁ።
እንግዲህ ሶስት ኬኮችንም ተጨማሪ አምጥተናል። Caramel chocolate pie ነው። Caramel እና የቸኮሌት ከስር ያለው layer ነው እንደሚታየው። ይሄኛው ኦፔራ ነው። የ coffee በጣም coffee ለሚወድ ሰው በደንብ አነቃቂ ነው፣ ያነቃቃል፣ stimulate ያደርጋል። እና Jack on sponge ይባላል። በሱ ነው የተሰራው። Butter cream አለው። ይሄኛው ደግሞ chocolate mousse ነው። Chocolate mousse ቅድም gelatin ብዬ የነገርኳችሁ እሱ አሁን እንደዚህ አይነት mold ውስጥ ገብቶ የወጣው ፈሳሽ ነገር ነው። በእርግጥ ግን እሱ ያያይዘዋል። Binding agent ክሬም ነው።
ከላይ ይሄ ሙሉ ክሬም ነው እንግዲህ።
ብዙ ያልተለመደ ኬክ ነው። በጣም taste ኡም አሪፍ ነው።
መልካም።
እንግዲህ ይሄኛው እነዚህኞቹ እንግዲህ ይሄ ያው የእናንተ
ጓጉቻለሁ።
ቅድም
የሰራችሁት ነው።
ፍሬዚ ናት እችኛዋ። እችኛዋ ደግሞ Cheese cake ስትሰራ ላየናትም አምሮባት መታለች።
Cheese cake። Cheese cake ነች ይቺ።
አዎ።
እስቲ እንግዲህ ደግሞ ቅመሱና ከዛ በኋላ ያለው ነገር
በጣም
የሰራናት ኬክ ከስር ከመሰረቷ ጀምሮ።
ፍሬዚ እንብላ ብለናል። እንብላ እንብላ እንብላ። አንዴ ታጉሲ፣ አንዴ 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 deep inside ልግባ። አዎ። እንዴት ተብሎ ይገለጻል? በጣም ምርጥ ነው። በጣም ምርጥ ነው።
ወደድከው?
አዎ።
ምንም ዝም ነው።
ዝም።
የእውነት በጣም ይጣፍጣል። መታኘክም ጥርስም የሚፈልግ
እኮ አልኩ ልልሽ፣ እግዚአብሔር ልልሽ ጥርስሽ አግኝቶታል ለመሆኑ?
አይ፣ አልተገናኙም።
አልተገናኛችሁም?
ምናልባት ከተገናኙ ልድገማ። የእውነት ዝም ብሎ ነው የሚገባው።
በጣም ፖስቶ
በጣም ምርጥ ነው።
ተመችቶሻል? አ?
በጣም።
በጣም ቆንጆ ነው።
ትልቁን ኬክ ለስንት ሰው የሚበቃ ሰርተህ ታውቃለህ?
በደንብ የምንታወቅበትም እንደዚህ የሰርግና የልደት ኬኮች ላይ ነው። ትልቁ የሰራ ነው ደግሞ ወዳጅነት ፓርክ የዛሬ 5 ወር አካባቢ ላይ የሰራ ነው ለ6,000 ሰው።
ለስድስት ሰው።
አዎ፣ ለ6,000 ሰው የሰራ ነው ኬክ።
ምን ያህል ኪሎ ይሆን ማወቅ ፈለጉ። ስንት ኪሎ ይሆናል ኬኩ?
60 ኪሎ አካባቢ። አዎ። ትልልቆች ናቸው። Wedding cake standard ሲሆኑ thickness ኣቸው ራሱ 22 22 ሴንቲሜትር ድረስ thick ናቸው በጣም።
ዛሬ እንግዲህ መልካቸውም በጣም የሚያማምሩ፣ ጣዕማቸውም ደግሞ የዛን ያህል ከመልካቸው በላይ እንደው የማይጠቀስ አይነት በጣም ቆንጆ ጣዕም አላቸው።
በጣም በጣም በጣም።
በተለይ ደግሞ ለፕሮግራሞችም ስንፈልግ እኮ መልኩን እናየውና ኬክ ያው ውበት ያስፈልገዋል ግዴታ። ግን ደግሞ ሲቀመስ ከመልኩ ጋር የማይገናኝ ነገር ሊሆን ይችላል። ይሄ ግን ከጠበቅነው በላይ በጣም ቆንጆ ነው።
እንግዲህ ይሄ ብቻ አይደለም፣ እንዲያው surprise አላችሁ። እስቲ እሱን ደግሞ ታዩታላችሁ። እንግዲህ አብረን የምናየው ይሆናል።
በደስታ። ይመቸናል surprise።
አዎ።
Wow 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 Wow!
Surprise መጣ።
ዴ ዴ ዴ ዴ ዴ ዴ ዴ ዴ ኢቢኤሳችን።
ይሄ ምንድን ነው?
የ ኢቢኤስ ስፖርት።
ኢቢኤስ ስፖርት ለፍስሐ፣ ለፋይሰል
ለምስግና፣ እንዲሁም ለ crew አጠቃላይ ኢቢኤስ ስፖርት ተጋብዛችኋል።
ጋብዘናችኋል። Wow!
እዚህም ተጽፎልናል፣ ኢቢኤስ your number one choice ይላል። እናመሰግናለን። በጣም በጣም እናመሰግናለን።
እኛም እናመሰግናለን ስለመጣችሁ።
Crispy ነገር አለው።
በጣም ይጣፍጣል። Custard ኡ ነው ውስጡ ያለው።
Custard ነው። Custard እና ቅድም የሰራ ነው genoise ኡ ስፖንጁ syrup አለው፣ እሱ ነው ያለው።
Custard አይደለ? Wow!
Wow!
የኢቢኤሳችንን ኬክ እንብላ እንብላ እንብላ።
በጣም ይጣፍጣል።
በጣም ቆንጆ ነው። ቅዝቃዜው ራሱ ውስጡ።
አዎ።
ሰብሰብ ብለን ቅዳሜ ከሰዓቶች ከኢቢኤስ ስፖርት ጋር አብረን መቃመስ አለብን አይደል?
አዎ። እኛ እዚህ ጋር ሳህናችን ላይ ብቻ ያሉትን ጨራርሰን ወዴት እንመለሳለን?
ወደ ስቱዲዮ እንመለሳለን። Pastry chef ሁላችሁንም በጣም ነው የምናመሰግነው። ድንቅ ኬክ ነው። በጣም ሙያዊ የሆነ ትምህርትም እኛም አግኝተንበታል። በጣም እናመሰግናለን።
እናመሰግናለን።
ቅዳሜ ከሰዓታችን ነው። ስቱዲዮ እንገናኛለን። እኛችን ትንሽ ቀመስ ቀመስ። አዎ።